ቀምታት አውቆ እንደሞተ ተደርጎ ነው እንጂ የገዛ እናቷ ናት የቀማቻት። ጉድ እኮ ነው፣ ማይሰማ ጉድ እኮ የለም ሀገራችን ላይ። ያልሰማነው እንጂ ያላየነው የለም ብለዋል ዘላለም ዘገየ። እውነቱ ነው። ስለዚህ አገራችን ላይ ብዙ ነገር ይሰማል። ብዙ ነገር እህትን የልጁ የወንድዮ እህትና የሴትዋ እናት ተባብረው እሱ እንደሞት አድርገው ገዳዩ ደግሞ ፍቅረኛው እንደሆነች አድርገው ነው እንድትታሰር የተደረገው። ነገሩ ሲጣራ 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 እንዳልሞተ በህይወት እንዳለ አሁን የወንድዮ እህት ወንድሜ ሞተዋል፣ እኔ ነኝ የቀበርኩት፣ ሁሌ ይሄ ነገር መታችሁ አትጠይቁኝ፣ ዛሬ ያወራችሁ ነው። ሁሌ መታችሁ አትጠይቁኝ፣ እኔ ራሴን የቀበርኩት። እንደውም በሞተ በሶስተኛው ቀን አግኝቼው ሬሳው በጣም ሸቶ ነበር። የሚያግዘኝ ሰው አጥቶ ብቻዬን ነው የቀበርኩት። እንዴት የብቻዋ ትቀብረዋለች? አንድ ሰው መቃብር ወንድ ልጅ ነው መቃብር ሲቆፍር ማቀው እንጂ አገራችን ላይ ለዛውም አንድ ወንድ አይደለም። ምክንያቱም መቃብር መቆፈር በጣም ከባድ ነው። እኔ ምለው አይጥ የምትቀብር ነው የመሰላት እንዴ? አይጥን እኮ ነው ቢያንስ እንኳን በስርዓት ልቅበረው ከተባለ የሆነ ነገር የሆነ ቦታ ከፍተን እንቀብረዋለን፣ ቀላል ስለሆነ ማለት ነው። ግን እኔ ነኝ የቀበርኩት። እሺ የወንዲዮ እህት ደግሞ ሳራ ትባላለች። የሳራ ጓደኛ ደግሞ አለቻት። እቤት ሲሄድ ከአሁን በኋላ ቤቴ እንዳትመጪ፣ በቃ የአንቺና የኔ ጓደኝነት እዚህ ጋር ተበቅተዋል። ወንድሜ ሞቶ አልመጣሽም፣ እናቴ ታማ አልመጣሽ። እንዴ ወንድምሽ ከሞተ እንዴት ነው ማልሰማው? እኔ የልጅነት ጓደኛሽ ነኝ፣ ወንድምሽ የልጅነት ጓደኛችን ነው። ብዙ ነገር እናውቃለን። ቤተሰብ ይገናኛል፣ ቤተሰብ ነን። ሁሉ ነገራችን ተወያይተን ነው የምናደርገው። እንዴት ወንድምሽ ሊያገባ ሁሉ ነገር ባለቀ ሰዓት፣ ቤት ተከራይተው ዕቃ እንትን ባሉ ሰዓት እሷም ታሰረች የሚባል ሰማሁኝ። አንቺ ደግሞ ዛሬ ወንድሜ ሞተዋል ትያለሽ። ይሄ በምን ምክንያት ነው? እንዴት ሊሆንስ ቻለ? እሺ ወንድምሽ ከሞተ እንዴት አልሰማንም? እንዴት ልንሰማ አልቻልንም? አንዱ ሰው ከሞት መቼ የሰፈር ሰው ያውቃል አይደል? ዘመድ አዝማድ ያውቃል። ስለዚህ ስላት ጊዜ ከአሁን በኋላ ስለ ወንድሜ ምንም ነገር እንዳትጠይቀኝ ከቤቴ ውጭልኝ ብላ አባራ ነው ያወጣችኝ። ይሄ ነገር ሁሌ ጥያቄ ሆኖብኝ ነበር። ማደርገው ነገር ጠፋ። ከዛ በኋላ ዝም ብዬ የእናንተ ቪዲዮን የተከታተልኩኝ የሌላ ሰው ያጠያየኩኝ ምናምን ነበረ። ከተወሰነ ጊዜ በኋላ እጮኛዋ ከእስር ቤት ከወጣች በኋላ የእጮኛዋ እህትና ሶሪ የእጮኛዋ እናትና ወንድ ልጁ ፔንሲዮን ውስጥ ሲገቡ ያያቸው ሰው መጥቶ የሳራን ጓደኛ ነገራት። አመልማል የምትባል ማለት ነው። እሷ ዛሬ ነው አሸናፊ ጋ የደወለችው። የተወረበውን ውሸት ነው። እሱ ከመጀመሪያ እጮኛው እናት ጋር ፔንሲዮን ሲገቡ ያየ ሰው ነግሮኛል። ሁለተኛ ደግሞ እንዴት እሱ ሙቶ እኔ አላቅም፣ የሰፈር ሰው እንዴት አያቅም? እንዴት ነው የቀበረችው? እንዴት የሰፈር ሰው ሳያውቅ አንድ ሰው እንዴት ይቀበራል? ስለዚህ ይሄ በሙሉ በውሸት የተሞላ ነገር ነው። እውነቱ መውጣት አለበት። 1 ዓመት ከ7 ወር በሙሉ እውነት በሙሉ ተደብቆ በውሸት የተወራ ነው የነበረው። ስለዚህ እቺ ልጅቷ ምንም ወንጀል ሰርታ ሳይሆን ባላግባብ ነው የታሰረችው፣ ባላግባብ ነው የተከሰሰችው። እጮኛዋ በህይወት አለ፣ አልሞተም። ከገዛ እናቷ ጋር ነው ፔንሲዮን ሲገባ ያየ ሰው ነው የነገረኝ። ሁለተኛ ደግሞ እህቱ ሳራ ውሸታም ናት፣ አውቃ ነው። ዛሬ እህቱ ሳራ ምን አለች? ወንድሜ በጣም ጥሩ ልጅ ነበር፣ አሜሪካ ነው የሚኖረው ነበረው፣ በጣም ትሁት ነበር። ግን እሷን ካፈቀረ በኋላ ጸባዩ በሙሉ ተቀያየረ። ልክ አይደለም ይሄ ነገር ልክ አይደለም አትስራ ስለው ለጊዜው እሺ ይለኝና መልሶ ይሰራል። ከዛ በኋላ ላይ አልሰማ ብሎኛል፣ ምን አገባሽ ይለኛል። ይሄ ብሎ ወንድሜን በእኔ ላይ እንዲቀያየር ያደረገችው እሷ ናት፣ እሷ ናት ተጠያቂ። እሺ ለምን ታሰረች? ወንድሜ ስለገደለችው። ማን ምስክር አለ? በቃ እሷ ናት የገደለችው። እሺ ሰው ከገደለች እንዴት ተፈታች? ብር ስላላት ስራ አላት፣ ብር ተከፍላ ነው የወጣችው እንጂ ወንድሜ የገደለችው እሷ ናት። እኔ እንዴት የገዛ ወንድሜ ሞተ ብያ እንትን አላለሁ። ነፍሱ ይረፍበት፣ ተውት፣ አትንኩኝ፣ ወንድሜ ሞቷል ብላ ያዙኝ ልቀቁኝ አለችው። እሺ እንደዛ ስትል ጓደኛዋ ቤት ድረስ ነው ይዛው የሄደችው። ወንድምሽ አልሞተም፣ ውሸት አታውሪ። ወንድምሽ ቢሞት ኖሮ እኔ ያውቅ ነበር፣ በምን ሁኔታ እንደሞተ እኔ ያውቃለሁ፣ እኔ እሰማ ነበር። የሰፈር ሰው የሚያውቀው ሰው የለም። የሰፈር ሰው በዚህ ቤት ለቅሶ እንደተፈጠረ እንኳን ድመት ቢሞት እኮ የሰፈር ሰው ያውቃል አይደል? ጎረቤት ያውቃል። ሰው ያክል ሙቶ አንቺ ከሰው ጋር ልታባይ ነው የመጣሽው። አንቺ ከሰፈር ሰው ጋር ልትበጠብጪ ነው የመጣሽው። እንዴት እንደዚህ ታደርጊያለሽ? የገዛ ወንድሜ በውሸት እንዴት ሞተ ብዬ አውጃለሁ። እንደውም ሬሳው የሚቀብርልኝ ሰው አጥቼ በጣም የሸተተ እናቴ እዚህ ጋር ታማብኝ፣ የሚያግዘኝ ሰው የለኝም፣ ዘመድ የለኝም፣ ጎረቤት የለኝም። ስለዚህ ብቻዬን ነው የቀበርኩት። ቢያንስ እንኳን ምስክር ሊኖር ይችላል። ስትቀብሪው መቃብር የቆፈረ ሰው እንኳን ገዝተሽ ብታመጪ እከሌ እከሌ እንደዚህ ነገር አድርገዋል ማለት አለብሽ እንጂ የገዛ ወንድምሽ በህይወት ያለ ሙቷል ብለሽ ለብር ከአሜሪካን ስለመጣ ብር ስላለው ሀብት ስላለው፣ የእሱ ሀብት እኮ ያንቺ ሀብት ነው። ግን ዛሬ ገና ለገና ገብቶ እኔ ይክደኛል፣ ገና ለገና ገብቶ ሀብቱ ሚስቱ ትቀማዋለች፣ ሚስቱ ትወስደዋለች፣ እኔ ምንም ነገር አላይም፣ እናቴ ምንም ነገር አታይም ብለሽ ወንድምሽ በህይወት ያለ አሳግተሽ በዚህ ልክ ሙቷል ብሎ ማወጅ በጣም ከባድ ነው። በጣም የሚያሳፍር ነገር ነው መሰለኝ። እህት እንደዚህ ነገር አሰራም። እኔ ትናንት በጣም ነው የገረመኝ የነበረው። የፍቅረኛው እህት ቀምታ እሷ ናት አፍቅራው በየመንገዱ ምናምን ይሄዳሉ ሲባል እኔ ኡኡ ነው ያልኩኝ የነበረው። ምክንያቱም በጣም አሳፋሪ ነገር ነው። እናንተ ሁለታችሁ ተመካክራችሁ ያደረጋችሁት ነገር ነው ይሄ ጉድ በሙሉ እንጂ እንዴት አንድ እህት ወንድሟ በህይወት ያለ ሙተዋል ብላ የምታወጀው ለብር ብላ? በአንቺ ቢጨክን እኮ በእናቱ አይጨክንም። ስደት የወጣ ሰው በጣም ሩህሩህ ልብ ነው ያለው፣ ጨካኝ ልብ የለውም። እንደ ኢትዮጵያ ሰው አይደለም። አንቺ ኢትዮጵያ ኑረሽ ኢትዮጵያ ስለሆነሽ ነው፣ በጣም ጨካኝ ስለሆንሽ እኮ ነው ወንድምሽ በህይወት ያለ ሙተዋል ብለሽ ያዋሽው፣ ሙተዋል ብለሽ እኔ ገደልኩት ብለሽ ሰውን እንዲረዳ ያደረግሽው፣ ፍቅረኛው ደግሞ እንድታሰር ያደረግሽው እንጂ እሱ በዚህ ልክ አይጨክንም። ኢትዮጵያ ያለ ሰውና ስደት የቀመሰ ሰው በምንም ነገር አይገናኝም። ስደት የቀመሰ ሰው ልቡ ስስ ነው፣ ስስ እንደ ስስ ጨርቅ ስስ ነው፣ ነጠላ ነው፣ መጨከን አይችልም። ግን አንቺ ገና ለገና ጥቅሜ ይጎልብኛል፣ የሚሰጠኝ ብር ይጎላል፣ አይሰጠኝም ካሁን በኋላ ካገባ በኋላ ብለሽ በዚህ ልክ ግፍ ትሰሪያለሽ። እንዲህ ወንድምሽ አግብቶ ልጅ ቢወልድ እኮ የአንቺም ደስታ እኮ ነው፣ የእናቱም ደስታ እኮ ነው። መቼም ይሄ ነገር ስታደርጊ እናቱ ስለታመመች ነው እንጂ እናታችሁ መቼም ደስተኛ አትሆንም። ልጅዋ ነው እንዴ እሷ። እሺ ፍቅረኛው እንደፈለገች ባዳ ስለሆነች ማለት ነው። ግን አንቺ በገዛ ወንድምሽ ላይ ሌላ ወንድም የለኝም እሱ ብቻ ነው አልሽ። እንዴት በዚህ ልክ ትጨክኛለሽ? በዚህ ልክ ሰው እንዴት ይጨክናል? ወዴት ያመራችሁ ነው? ወዴት የሄዳችሁ ነው? አረ ጎበዝ፣ በጣም ጎበዝ ናችሁ። በጣም ድራማ መስራት ይችላል የኢትዮጵያ ሕዝብ። እኛ ውጭ ሀገር ቁጭ ብለን ስንት አይነት ድራማ ነው የምንሰማው? ስንት ነገር ነው የምንሰማው። ሰው በዚህ ልክ በቤተሰቡ ላይ ይጨክናል። በህይወት ሰው በህይወት ያለ ቀበርኩት እየየ ያዙ ይልቀቁኝ ብሎ ያለቅሳል ለብር ብሎ። ኧረ ተው ተው፣ ቢያንስ እንደ ሰውኛ ብናስብ ማሰብ ነው ያለብን እንጂ እንደ ከብት ማሰብ የለብንም። ሰው ለብር ብሎ ሰው በዚህ ልክ መጨከን፣ ለዛውም ሴት ልጅ ሆነሽ፣ ለዛውም እህት ሆነሽ። እህት ማለት እኮ ሁሉም ነገር ናት። እህት ማለት እኮ እናት እኮ ናት። ወንድምሽ ደስታው መካፈል አለብሽ እንጂ በዚህ ልክ አስከፍተሽ አሳግተሽ እሷን እንዳያገባ እሷም እንድታሰር አድርገሽ ወንጀል መስራትሽ አንቺ የራስሽ በህግ መጠየቅ ያለብሽ። አሸናፊ ትችላለህ። ይህን እቺ ልጅ የሆነ ከጀርባዋ የሆነ ነገር አለ። የሆነ ነገር ቢሆነው እንደዚህ ውጣልኝ፣ ጓደኛውም ልታንቃት የተነሳች ውጭልኝ፣ ይሄ ሰብ የምታመጪው አንቺ ነሽ፣ ወንድሜ ሙቷል ብላ የምታለቃቅሰው የያዘውን ባ ነው የምታለቅሰው አውቋ ነው። ስለዚህ አሸናፊ በደንብ መርምራት፣ ከጀርባ የሆነ ነገር አለ። ከእጮኛዋ እናት ጋር ተመሳጥሮ የሆነ ነገር የሚሰሩት። ስለዚህ ይሄ ጉዳይ በደንብ በደንብ መስራት አለብን።